ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በቱና ከባብ አሰራር መጥቻለሁ። አብራችሁን ቆዩ። እዚህ ጋር አራት ቱና አለ። ዘይቱን ደፍቼዋለሁ ማለት ነው። እዚህ ጋር ደግሞ ማቀጥለው ቃሪያ፣ እዚህ ጋር ሌሙን፣ የተፈጨ ሎሚ፣ እዚህ ጋር ደግሞ ነጭ ሽንኩርት የተፈጨ፣ እርድ፣ بهارات እና ከሙን አለኝ አደርግበታለሁ። እዚህ ጋር ሁለት ራስ ሽንኩርት በትናንሹ የተፈጨ አለኝ አደርግበታለሁ። እዚህ ጋር ደግሞ ሁለት ራስ ድንች የተቀቀላለኝ አደርገዋለሁ። አንድ ላይ በደንብ አድርጌ ካሸሁት በኋላ ለግማሽ ሰዓት አስቀምጠዋለሁ። ከዛን ደግሞ ጠብሰዋለሁ ማለት ነው። አሁን በደንብ አድርጌ ካሸሁት በኋላ አንድ እንቁላል አደርግበታለሁ። አሁን ቅመሙና ጨው ምናምን ጨው አላደረኩበትም፣ ድንቹ ሲቀቅል ስላደረኩበት ቱናውም ደግሞ ጨው ስላለው አላደርግበትም ማለት ነው። ቱናውን ፍርስርስ አደርገዋለሁ ቅመም ምናምን እንዲያገኝ ማለት ነው። ያው እንደዚህ ሽት አድርጌ ካበቃ በኋላ ከርነውና ከ30 ደቂቃ በኋላ ጠብሰዋለሁ ማለት ነው። ቅመሙን ጣዕም እንዲወስድ ነው ማስቀምጠው እንጂ ችግር የለውም፣ ሁሉም የበሰለ ስለሆነ። አሁን ከግማሽ ደቂቃ በኋላ ተመልሻለሁ። ይሄን ይመስላል። አሁን እንትን ክብ አድርጌ ልክ እንደ በርገር እንትን እለዋለሁ ማለት ነው። ከዛን ደግሞ በቅሰምና እንቁላል አድርግበታለሁ። እንደዚህ ክብ ከሰራው በኋላ ሁሉንም እንደዚህ አድርገዋለሁ ማለት ነው። ከዛ እንደዚህ ክብ አድርጌ ድፍጥጥ አድርገዋለሁ። አሁን ይህን ይመስላል። ዱቄት እዚህ ጋር አለ። ትንሽ ጨውና እንትን አድርጌበታለሁ። ትንሽ ከሙን ማለት ነው። እዚህ ጋር እንቁላል ጨውና ትንሽ ከሙን አድርጌበታለሁ። መጀመሪያ ዱቄቱ ላይ ነው የማደርገው። ከዛ እንቁላል ውስጥ አድርገውና በ air fryer ነው የምጠብሰው ማለት ነው። ስድስት ስለሚችልልኝ ስድስት ነው ማለት ነው መጀመሪያ ላይ።
ይመስላል። አሁን እንደዚህ ተደርጎ በኋላ ከእንቁላል ወጥቼ መቅሰም ውስጥ ነው የማደርገው። የምጠቀመው መቅሰም ደግሞ ይሄ ነው ማለት ነው። ይሄን ይመስላል። አሁን በ air fryer ስለምሰራው ማለት ነው። ረጭበታለሁ ይሄንን ዘይቱን መጀመሪያ ዘይት ከረጨውበት በኋላ አደርጋለሁ ማለት ነው። በዘይት አልጠብሰውም፣ ቱናውም ዘይት ስላለው ማለት ነው። ተፈለጋችሁ በዘይት መጥበስ ትችላላችሁ እናንተ። በጣም ቆንጆ ነው። አሁንም ከላይ አረጭበታለሁ። አሁን እንደዚህ ካረኩ በኋላ ከፍተውና 20 ደቂቃ አደርግበታለሁ ማለት ነው። የእሳቱ መጠን 180 ነው የማደርገው። 20 ደቂቃ ይበቃዋል። አሁን እስከ ተታችም ከላይም ስለሚያበስለው በቃ 20 ደቂቃ ሲደርስ ማውጣት ብቻ ነው። ይሄን ይመስላል። አሁን በስሎልኛል። ይሄን ይመስላል። ደግሞ በጣም አልቀላም፣ ውስጡ በስሏል። ግን ይሄን ይመስላል። አሁን ቂጣዬን አደርጋለሁ። ሳንዱች ነው የምሰራው ማለት ነው። እንዲህ ከቀባው በኋላ ሽንኩርት አደርግበታለሁ። ከዛን ደግሞ ከባቡን ማለት ነው ለሁለት ቦታ ቆርጠዋለሁ። የውስጡ ይሄን ይመስላል። እንደዚህ እያደረኩኝ ሁለት ከባብ ሳንዱች ሰራለሁ ማለት ነው። ከዛ ሎሚ ትንሽ አደርግበታለሁ። ማዮኔዝ ግን ከነጭ ሽንኩርቱ ጋር አቀላቅዬ ነው ማለት ነው የምጠቀመው ማዮኔዝ። ከዛ ቲማቲም አደርጋለሁ። በጣም ቆንጆ ነው። ሁላችሁ ሞክሩት፣ ትወዱታላችሁ። ይሄን ይመስላል። ከዛ ጠቀልለዋለሁ ማለት ነው። አሁን ሳንዱች ሰርቼዋለሁ ማለት ነው። ቆርጠዋለሁ። ይሄን ይመስላል ማለት ነው። በጣም ቆንጆ ነው፣ ደግሞ ይጣፍጣል። ይሄን ይመስላል። ከፈለጋችሁ ደግሞ ፓስቲ ማድረግ ትችላላችሁ።